በተረጋጋ ሁኔታ ለመኖር የሚጠቅሙ ሶስት ወሳኝ ነጥቦች። ስለሚከታተሉን፣ subscribe፣ like እና share ስለሚያደርጉን በቅድሚያ እናመሰግናለን። 1. ሌሎችን ለማስደሰት መባዘን። ሌሎችን ለማስደሰት ሲሉ የሳምሶንን ጡንቻ የሚናፍቁ አያሌ ሰዎች አሉ። ሌላውን ለማስደሰት የሚከንፍ ሁሉ የመጨረሻ ውጤቱ ሐዘን ብቻ ነው። ማንም ሰው በሌላው ሰው ተግባር ሙሉ እርካታን አያገኝም። ጥረትዎ ሌላውን ለማስደሰት ከሆነ ዛሬውኑ ቁርጥዎን ይወቁ። አንድን ሰው ለአንድ ቀን ሙሉ እንኳን ማስደሰቱ አዳጋች ነው። የሰው ልጅ ፍላጎት በአንድ ነገር ላይ ብቻ ያተኮረ አይደለም። ዛሬ የተመኘውን ነገ ያንቋሽሸዋል። ዛሬ ያደነቀውን ነገ ያጣጥለዋል። በዚህም ሳቢያ ዕለት በዕለት አንድን ሰው ተከታትሎ ለማስደሰት መጣሩ ጅልነት ነው። በዓለም ላይ ማሸነፍ ወይም ማስደሰት የሚችሉት አንድ ሰውን ብቻ ነው፣ ራስዎን። በሌላ በኩል ሌላውም ግለሰብ የሚደሰተው ወይም የሚረካው በራሱ የሥራ ውጤት ነው። ሌላውን ማስደሰቱ ቀርቶ ሙከራ ማድረጉም ጭንቀትን ይለቅብናል። ደስታ ተፈጥሯዊና ትጋትን የማይጠይቅ አእምሮአዊ ኃይል ነው። አእምሮ ከመጥፎ አስተሳሰብ ወይም ከመጥፎ ስሜቶች ነፃ ከሆነ ደስተኛ ይሆናሉ። ደስታ ከሌላው የሚቀርብሎት ገጸ በረከት ሳይሆን ራስዎ በውስጥዎ የሚፈጥሩት የእርካታ ስሜት ነው። ሌላውን ለማስደሰት ከፈለጉ በቅድሚያ ራስዎ ደስተኛና ፍልቅልቅ ይሁኑ። ስሜትዎን ብቻ ወደ ሌላው ማዛመት ወይም ማጋባት ይችሉ ይሆናል። ሁለተኛ፣ ሁኔታን ወይም ሙድን መለወጥ። የአሁኑ ሁኔታዎ ወይም ሙድዎ በአሁኑ ወቅት በአእምሮ ውስጥ የሚብላላውን ሐሳብ ይመረኮዛል። የአሁኑን አስተሳሰብዎን በሌላ ነገር ቢለውጡ ሁናቴውም ይቀየራል። ይህ ቀላል ቀመር ነው። ምንጊዜም ስሜትዎ ሲታወክ ሐሳብና አእምሮዎን በአስደሳች ነገር ላይ ካሳረፉ ጭንቀትዎ ይወገዳል። ተጨባጭ ምሳሌ እንጥቀስ። ሆስፒታል የገባው ልጅዎ ጤና በእጅጉ አሳስቦታል እንበል። ያ ችግር ከእርስዎ አቅም በላይ ነው። ልጅዎ በሁነኛ ዶክተሮች እይታ ስር ከተገኘ የእርስዎ ጭንቀት የሚፈይደው ነገር የለም። በተጨማሪነት አደራውን ለፈጣሪ ይስጡና ስራውን ያለ ስጋት ማከናወን ይጀምሩ። አንጎላችን በአንድ ጊዜ ሁለት ነገሮችን ሊያስብ ስለማይችል ትኩረትዎ ይለወጣል። አንድን ነገር አበክረው እስካላሰላሰሉት ድረስ ሊረብሽዎት አይችልም። ትኩረትን በመለወጥ በኩል አዝናኝና አስደሳች ነገሮች ከፍተኛ ሚና አላቸው። ተወዳጅና melody ያለውን ሙዚቃ ማድመጡ፣ መንፈሳዊ ወይም መሳጭ መጻሕፍትን ማንበቡ፣ ጥሩ የቴሌቪዥን ፕሮግራምን መመልከቱ፣ ከቤት ወጣ ብሎ ንጹሕ አየርን መሳቡ፣ በአትክልት አካባቢ መንሸራሸሩ እንዲሁም ከመልካም ጓደኛ ጋር በተለያዩ ርዕሶች ላይ መወያየቱ የታወከ መንፈስን ለማስወገድ ይረዳል። ሶስተኛውና የመጨረሻው ከተፈጥሮ ቀረቤታን መፍጠር ነው። ትርፍ ጊዜ ሲያጋጥሞት በየመጠጥና ምግብ ቤቶች ከመባዘን ይልቅ ከከተማ ወጣ ብለው ተፈጥሮን ያድንቁ። በመናፈሻ፣ በደን፣ በተራራ፣ በወንዞች፣ በሐይቆች መካከል ይንሸራሸሩ። ንጹሕ አየርን ይተንፍሱ። የአዕዋፋትን ዝማሬ ያድምጡ። የተፈጥሮን ድምፅ ይቀራመቱ። ንጹሕ የምንጭ ውሃ ወይም ጸበል ይጠጡ፣ ይዋኙ። መንፈስዎ ይረካል። አካልና አእምሮዎ ይፍታታሉ። ስለተከታተሉን እናመሰግናለን። Subscribe፣ like እና share ማድረግንም አይርሱ። መልካም ጊዜ።